እኔ ቲክቶክ ገና ስጀምር፣ ቲክቶክ ስከፍት የመጣልኝ አንተ ነህ።
በጣም ትልቅ ክፍያ እየተከፈለ እንሰራ ነበር። ያው በዛ ጊዜ ለኛ 30 ሺህ ብር የሚሆን በጣም ብዙ ነበር።
What? 30 ሺህ?
30 ሺህ ብር ይከፈል ነበር።
የዛሬ አስራ ምናምን ዓመት ክሊፕ ትሰራ ነበር ይባላል።
ፊልሞች ላይ ሰርቻለሁ። የተለያዩ ክሊፖች ላይ ሰርቻለሁ። ለምሳሌ ጆኒ ራጋጋ፣ ናቲ አምሮኝ፣ ትዕግስት ወይሶ፣ አቡሽ ዘለቀ፣ ቴዲዮ የመጀመሪያ ክሊፕ ሰለሞን ቦጋለ ጅራፍ የሚል ፊልም ላይ ሰርቻለሁ። ፍቅርና ዳንስ ላይ ሰርቻለሁ። ጢባ ጢቤ የሚል ፊልምም ሰርቻለሁ። በዚህ አጋጣሚ ለማዳም ቅመሞች እውነት በጣም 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 ትልቅ ክብር አለኝ ለእነሱ። እግዚአብሔርን ከነሱ አልፈው ለቤተሰቦቻቸው ታሞ እርዳታ ሲጠይቅ ሮጦ የሚደርሱት የማዳም ቅመሞች ናቸው።
በሚገባ።
ለእነሱ ክብር ይገባል ነው። Game ደረጃ አዎ senior ነኝ። ለመጀመሪያ ጊዜ በሀገር ደረጃ ላይ ከሶማሌዎች ጋር ተጫውቼ 2-0 አሸንፊያቸዋለሁ። በጣም እስከ 5000 ሰው ነው ቁጭ ብሎ የሚያይ። ግን የሚያውቅ ሰው ለውጥን ሲያይ ቅናት ይጀምራል፣ መናደድ። ያንተ እንጀራ ይሻግታል እንጂ ማንም አይበላብህ። የሚገርም በጣም የምወደው አንድ አባባል አለ። ሰው የፈለገ ያህል ቢመቃኝብህ የቤቱን በር እንጂ የፈጣሪን በር ሊዘጋብህ አይችልም።
ውድ የመዳኔ ቲዩብ ተከታታዮች፣ ሳምንታችንን ጠብቀን ጋቢሾን ይዘን ወደ እናንተ ከተፍ ብለናል። የዛሬው የጋቢሾ እንግዳችን ከሀገረ ዱባይ በጣም ብዙ ዋጋ ከፍለን ኢትዮጵያ አስገብተነዋል። ብዙዎቻችሁ በቲክቶክ ታውቁታላችሁ። እሱን ስትመለከቱ ጨፍሩ፣ ዝለሉ ይላችኋል። ብዙዎቻችሁ የምታውቁት ኢትዮጵያዊነትን በመስበክ እንዲሁም ስሙ እስከሚመስል ድረስ One Love በሚለው መለያ ስሙ ብዙዎቻችን እናውቀዋለን። ዛሬ ጋቢሾ ስቱዲዮአችን ይገኛል። ራሱን በማስተዋወቅ ይጀምርልናል። እባክህን እስቲ ራስን አስተዋውቀን። በመጀመሪያ ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ራስን አስተዋውቀን።
ስሜ ማቴዎስ ጌታቸው እባላለሁ። ያው የምኖረው ዱባይ ነው። የምሰራቸው ስራዎች ደግሞ የተለያዩ ያው በራሴ የምንቀሳቀሳቸው ግን ከዚህ ከኢትዮጵያ ሲሄድ በ gym instructor ነበር የሄድኩት። አንድ company ውስጥ ሳላቋርጥ ወደ 9-10 ዓመት በ gym instructor ነት ሰርቻለሁ። ከዛ ደግሞ ወጥቼ ያው ኮሮና ሲመጣ ወደ social media እንዲሁም የተለያዩ ቢዝነሶችን በመስራት ምናምን ነገር አሁን ደግሞ like በዱባይ ውስጥ like የአበሻውን community ለመያዝ የራሴ የሆነ boat እየተከራየው boat party አዘጋጃለሁ። እንዲሁም ያው እዛ ዱባይ ውስጥ promotion ነኝ፣ advertising እሰራለሁ እና ያው እንደዚህ እንደዚህ እያለን እዚህ ስቱዲዮ መተናል።
Wow፣ የምር በጣም ከምወዳቸው ከማደንቃቸው ሰዎች መካከል አንዱ ነህ። ምክንያቱም ይህን ስል ያው ቤተሰቦች ምን አለ መሰላችሁ፣ እኔ ቲክቶክ ገና ስጀምር ቲክቶክ ስከፍት የመጣልኝ አንተ ነህ። አይመለከት ነበር። Live ስትጫወታለህ፣ አንዳንዴ charity ም ትሰራለህ፣ ሰዎችን በደንብ ታግዛቸዋለህ ምናምን ምናምን እና ወላ text አድርጌልሃለሁ። የሆነ ጊዜ እንደውም ስንገናኝ እንዲህ እኮ ብዬ text አድርጌልህ ነበር ምናምን ብዬ ነበር። አዎ ማቲሻ ምናምን እንደዚህ እንደዚህ ብዬ text አድርጌልህ ነበር እና አሁን ላይ እንደዚህ አብረን ቁጭ በማለታችን በመጀመሪያ በእውነት ከልብ አመሰግናለሁ።
አመሰግናለሁ።
ማቲሻ ማን ነው? ምንድን ነው? ማቲሻ የት ተወለደ? የትስ አደገ? ምን ይመስላል የእድገቱ ህይወት? እንዴትስ ወደ ዱባይ ወይም ደግሞ ስደትን እንዴት ሊመርጥ ቻለ የሚለውን ነገር እስቲ በሰፊው አጫውተን።
አዎ፣ በነገራችን ላይ እኔ የተወለድኩት አዲስ ከተማ 21 ቀበሌ ሰባተኛ ነው። ከዛ ተወልደን ያው ዘውድ እሸቴ ትምህርት ቤት ይታወቃል። እዛው ከዘውድ እሸቴ ትምህርት ቤት አጠገብ ነው የተወለድኩበት። ግን አሁን ደግሞ move አድርገን ከዛ ወደ አየር ጤና ካራቆሬ የሚባል ሰፈር ገብተን እዛው elementary ም አየር ጤና ደግሞ high school ን ጨርሼ፣ በነገራችን ላይ ያው ወጣት time ላይ፣ አሁንም ወጣት ነኝ፣ ግን ወጣት time ላይ በዛ teenager በነበርኩበት ሰዓት ምንድነው activity በጣም ወዳለሁ። ስፖርቶችን እሰራለሁ ምናምን፣ የተለያዩ ያልሞከርኩት ስፖርት የለም። ቴኳንዶ ብትል፣ ውሹ፣ ጂምናስቲክ የተለያዩ። ከዛ ወዴት መጣሁ መሰለ? ወደ break dance። እኛ አሁን እዚህ ኢትዮጵያ ውስጥ ለመጀመሪያ ጊዜ አይደል ሲጀምር እንዲሁም ደግሞ የተለያየ ፕሮግራሞች ሲኖሩ በጣም ትልቅ ክፍያ እየተከፈለ እንሰራ ነበር። ያው በዛ ጊዜ ለኛ 30 ሺህ ብር የሚሆን በጣም ብዙ ነበር።
What? 30,000?
30,000 ብር ይከፈለን ነበር። እሱንም መዘጋጃ ነው የከፈለን ለ New Year ተብሎ የእንቁጣጣሽ ምናምን ነገር አስታውሳለሁ። ክበበው ገዳ የሆነ የዘፈነው ዘፈን ነበረ። የዛ ዕለት ነው እኛም እዛ stage ላይ ወጥተን perform አድርገን ለህዝቡ በደንብ እንትን ያለን። በነገራችን ላይ እኔም በግሌ የራሴ የዳንስ ትምህርት ቤት ነበረኝ፣ አስተምር ነበረ የተለያዩ ቦታ ላይ አየር ጤና፣ አለም ገና፣ አብነት ምናምን ነገር። So ምንድነው እዛ ቦታ ላይ ያፈሯቸው ልጆች አሉ። ልክ እንደኔ አሁን ሞክሼ የምለው ማቲ ትንሹ ትንሽ ነው፣ ግን ያው ኤግዚቢሽን እንወዳደር ነበር። ያኔ ስንወዳደር እሱን እንደ bag ይዤ እገባለሁ፣ bag ውስጥ አድርጌ እገባለሁ። ኤግዚቢሽን ማዕከል ብዙ ጊዜ እነ ጥላሁን ዘውገ ሲያዘጋጁ ፕሮግራም ሳምሶን ሽፈራው አለ፣ እሱ ያቀናል። Even visit አድርጎኛል ዱባይ መጥቶ። እዛ በጣም እንወዳደር ነበር። ብዙ ጊዜ ከአንድ እስከ ሶስት ነው የምንወጣው። Art ውስጥ በደንብ ሰራ ነበር ከዚህ ወደ ዱባይ ከመሄዴ በፊት ማለት ነው።
እዚሁ ማለት ነው።
ከስፖርት ወደ art ፊልሞች ላይ ሰርቻለሁ፣ ክሊፖች ላይ ሰርቻለሁ፣ የተለያዩ ክሊፖች ላይ ሰርቻለሁ። ለምሳሌ ከጆኒ ራጋ ጋር፣ ናቲ አምሮኝ፣ ትዕግስት ወይሶ፣ አቡሽ ዘለቀ፣ ቴዲዮ የመጀመሪያ ክሊፔ ነው። እንደው ብዙ ብዙ ሰርቻለሁ፣ ክሊፖች ብዙ ሰርቻለሁ። Movie ላይ ከሰለሞን ቦጋለ ጅራፍ የሚል ፊልም ላይ ሰርቻለሁ። ፍቅርና ዳንስ ላይ ሰርቻለሁ። ጢባ ጢቤ የሚል ፊልምም የቅድስት ይልማ ድርሰት የአዚዛ ከማል እንትን ነው። እዛ ላይም ዘኪ ነው ተጫውቻለሁ። Even የሚገርምህ ፊልሙን ሳልጨርስ character ነው ወደ ዱባይ move ያደረኩትኝ። ከዛው ምንድነው የሄድኩበትም ምንድነው gym instructor ላይ ስፖርት ለማሰልጠን ነበር የሄድኩት። ሄድኩኝ። ያው የመጀመሪያ የትም ቦታ ላይ ስትሄድ ትደናበራለህ። Like እንደሄድኩኝ ተደናብሬ ነበረ ለአንድ ለ3 ወር እስከምላመደው ከብዶ ነበር። የሚገርም ግን እዚህ የነበረኝ ተሰጥኦ ስለነበረ እዛ ሄጄ like እነሱም ሲመድቡኝ activity ላይ like group class ኦች አሉ። Aerobics፣ step aerobics፣ normal floor aerobics አለ። እነሱ ራሳቸው ደግሞ እንደ scholarship ሰጥተውን body pump Les Mills የሚባል እንትን ሰልጥነን አስተምረውን በዛ ባስተማሩን እነሱ እየከፈሉን እናስተምር ነበር። እዛ ላይ motivate አደርጋችኋለሁ እንቅስቃሴ ላይ ምናምን በደንብ በቃ ሰውን እንትን ለማድረግ የራሴንን burn እያደረኩኝ Life Line Gym ይባላል። ጥሩ እንትን አለኝ። የኔ እዚህ መድረስ የእነሱም እንትን ነው ማለት እንድተጋ እንድሰራ ራሴ እንድለውጥ ያደረጉኝ እነሱ ናቸው። ማለት ብዙ ገና ይቀረኛል። ተለውጫለሁ ብዬ የማቆመው ነገር የለም። ብዙ ነገር እሰራለሁ። ያው እንደነገርኩ ነው ቅድም ዱባይ ውስጥ በዚህ በአበሻውን community ለመያዝ every week like እንደዚህ every Sunday boat party አለኝ። እሱ ምንድነው unlimited የሆነ open buffet የአበሻ ምግብ ማለት ነው። Entrance አለው 150 ድራም ነው መግቢያው ማለት ከዛ soft drink አንድ ላይ ሆኖ ከምግቡ ጋር በዲጄ ለ2 ሰዓት ያህል ነበረ። እሱ ነገር ያማረ ከሰዎች feedback እየሰማሁ ስመጣ ቆንጆ ቆንጆ እየሆነ ሲመጣ ላይ ምን አደረኩኝ ደግሞ አርቲስት እያመጣው እየጋበዝኩኝ live performance ማለት ነው።
እዛው boat
እዛ boat ኡ ላይ አዎ የመጀመሪያ ስራዬን እንደውም ኪስማውን አምጥቼ ያው በጣም success ሆኛለሁ። እግዚአብሔር ይመስገን ደስ ይላል። ይቀጥላል። በጣም አዎ ተቀብለውታል። እንዲህ ነው ወጣ like አገር ላይ ከሀገር ወጥተህ ሀገር ውጭ ስደት ላይ ሆነ የአበሻውን community ይዘህ አንተም ባለ ነገር ላይ ከሰዎች ጋር ተገናኝተህ እንደዚህ አይነት ነገር ስታይ በጣም ደስ ይላል።
እውነት ነው።
በጣም በጣም ኧረ በፊት ስጀምሮ ነው ለ2 ሰዓት ያህል። አሁን ግን ሰዓቱን አስረዝሜው አርቲስት ሲመጣ 3 ሰዓት ነበር። አሁን even አሁን አሻሽዬው ለ4 ሰዓት አድርጌዋለሁ። የሚገርም upgrade እያደረኩት ነው የሚሄደው። ምናልባት like አንዳንድ ነገሮች ሊቀነስ ይችላል እንጂ ሰዓቱን ግን ረዘም አድርጓለሁ። ገብቶሃል? ያው 4 ሰዓት ላይ boat ላይ መዝናናት በዲጄ የሚመጣውም አርቲስት አለ ምናምን እዛ ላይ በ stress በስራ stress ራሳቸው እንትን ማለት እና እዛ መጥተው communicate ነው በቃ መጥተህ ትግባባለህ ከሰዎች ጋር communicate ን ስልክ ትለዋወጣለህ። የሀገርን ሰው ማግኘት ራሱ እዛ ስደት ላይ ደስ ይላል፣ ያስደስታል።
በጣም።
ያው አሪፍ ነው። እስቲ ከእግዚአብሔር ጋር በደንብ እናሳድገዋለን።
በጣም ይገርማል። ዱባይ ከሄድክ በኋላ ምን አይነት challenge ኦች አጋጠሙ?
ያው ለእኔ challenge ሆኖ የታየኝ ከመጀመሪያ ከዚህ ሲሄድ ስደትን ያው ምንድነው አንዳንዱ ሲማረር ስደት አይኑ ይጥፋ ምናምን ይባላል። ማለት ከዚህ ስትሄድ ከእናትና ከአባት ቤት ነው የምትሄደው፣ ምቾት ላይ ነህ። እዛ ስትሄደው ግን እኔ አሁን ተቸግሬ ነገር ሳይሆን አየሩን ባለማወቄ እንጂ እዛ ብሄድኩበት በቃ ማለት የሰጡኝ እንትን ጥሩ ክፍያ ነው የሚከፍሉኝ። ገብቶሃል? እንደሄድኩም ነው like even visit visa ሳይሆን resident visa ነው የላኩልኝ ከዚህ ሲሄድ።
በነገታው ነው ስራ ያስጀምሩኝ። ሁሉ ነገር በቃ እግዚአብሔር ይመስገን። አዎ፣ like አልጋ ባልጋ እየሆነ comfort ሆኖ ነው እንትን ያልኩት። ግን ከምግቡ ጋርና ከአየሩ ጋር ምንም ልግባባ አልቻልኩም። በዛ ሰዓት በጣም ተቸግሬ ነበር። ገብቷል። ልመለስ እያልኩኝ ነበር። ለምን እዚህ ላይ ብዙ ነገር ሰራ ነበር። ሚዲያ ውስጥ ነበርኩኝ። ምንም የሚያስጨንቀኝ ነገር የለም። እዛ ጋ ሄጄ ለምን እጨነቃለሁ? ስደት እንዴ ምን አባቱ ምናምን ትላለህ። ሙቀቱ በዛ ላይ ግን ያው እየለመድከው እየለመድከው ደግሞ ስትመጣ ያው ለለውጥ አይደለ የሰው ልጅ የሚሰደደው። ለውጥን ስታይ ደስ ይልሃል። እግዚአብሔር ይመስገን ዱባይ ለእኔ ባለውለታዬ ነው። ብዙ ነገር ተለውጫለሁ። የራሴን የሆነ social media ማቲ One Life Entertainment ጀምሬያለሁ። በሱ ብዙ ነገር ለመስራት አስቤያለሁ። የራሴን የሆነ social media በደንብ አሳድጓለሁ ብያለሁ። እንደነገርኩ ነው። ብዙ የተለያዩ ክለቦች አሉ። እነሱ አርቲስቶችን ይጋብዛሉ። ሲጋብዙ welcome ብዬ የምቀበለው እኔ ነኝ። እና ሲሄድ ስቀበላቸው especially ለፕሪቪሌጅ ክለብ ባለቤት ለነባ በጣም respect አለኝ። የዚህ success መሆኔ የእሱ እንትንም አለው ነው። በጣም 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 ነው የማመሰግነው። ነባ ይባላል፣ የፕሪቪሌጅ ባለቤት ነው። ብዙ ጊዜ ሰዎች እኔና እሱ ሊያጋጩ ምናምን ይሞክራሉ። እኔም እሱም ሰምተን እንዳልሰማ አይተን እንዳላየ እየሆን ተቻችለን ተከባብረን እዚህ ደረጃ ደርሰናል። በጣም በጣም respect አለኝ ለነባ። Wow፣ እውነት positive vibe ነው ያለው። ለእኔ በጣም ነው የማከብረው እና በዚህ አጋጣሚ ክብር ለሚገባው ደግሞ ክብር እንሰጣለን። ነባዬ በጣም ወዳለሁ፣ አከብራለሁ አባቴ የኔ ጌታ።
Wow፣ በጣም ደስ ይላል። እንግዲህ አሁን ያለነው ዱባይ ነው። እስቲ ከዱባይ ደግሞ ትንሽ ወደኋላ መለስ ስላድርግህና ማቲ እንግዲህ የዛሬ 10 ምናምን ዓመት ክሊፕ ትሰራ ነበር ይባላል፣ ሰምተናል። የመጀመሪያው የሰራኸው ክሊፕ ምንድን ነው?
የመጀመሪያው ክሊፕ የሰራሁት እንትን ታውቃቸዋለህ? ጋሞ ጋሞ የሚባል ያሬድ በድሉ ምናምን የሚባሉ ልጆች፣ የጋሞ ልጆቹ ጋሞ ምናምን ነገር።
ሰፋፊ ሱሪ፣ ሰፋፊ ቲሸርት ምናምን ተለብሶ ጋሞ።
እዛ ላይ የሚገርም ያው እንደነገርኩ በፊት activity እሰራለሁ። ለምሳሌ ጂምናስቲክ ምናምን ስለምሰራ እንዲህ እየተሽከረከርኩ ዊል ስሚዝ እየሰራሁ እየተገለባበጥኩ ነው። የሆነ በቃ የእንደዋን የሆነ ዳንስ አለ እዛ ላይ። ሁለተኛ ክሊፕ ሰራ ደግሞ ምን ሆነ? ቴዲዮ ጉራጌቶን እዛ ላይ ካየችው በጣም እንለያለው። እነሱ መጥተው ሰላም ይሉኛል። ከሆነ ህፃን ልጅ ጋር and one እየደነስን መሬት ላይ ቁጭ ብዬ እንደዚህ እንደዚህ ይጨፈራል። መሬት ላይ ነው።
ማለት
በዛ ሰዓት የሆነ አንድ ቀይ የለበስኩት የሆነ ቱታ እንትን አለ፣ shine ያደርጋል እና freak ነኝ ብዬ አስቤ ግን የምሰራቸው እንትኖች ምናምን በጣም ደስ ይላል አሉ። ብዙ ነገር ሰርቻለሁ እንደነገርኩ። የመጀመሪያ ክሊፔ ግን ጋሞ የሚል ክሊፕ አለ።
እንዳያችሁት ነው እንግዲህ ማቲን አይታችሁታል ምን እንደሚመስል፣ ማለት በጣም ቀጭን ነህ ምናምን። Wow፣ በጣም ደስ ይላል። ወደ ዱባይ ደግሞ እንሂድ። እንግዲህ ዱባይ ያው ዩናይትድ አረብ ኤምሬት ነው፣ አረብ ሀገር ነው የሚባለው። እና አረብ ሀገር ላይ የሚኖሩ ሰዎች በምን አይነት መንገድ ነው እየኖሩ ያሉት? ማለት እዚህ ተቀምጠን እኛ የምንሰማው ለምሳሌ ቤተሰብ ልጁን ከላከ በኋላ like እሷ የገንዘብ ምንጭ ማለት ህይወታቸውን በአንድ የምትቀይረው ምናምን ሊመስላቸው ይችላል። ግን ደግሞ በተዘዋዋሪ ደግሞ እኛ እየሰማን ያለነው ደግሞ በጣም በብዙ hassle፣ በብዙ ችግር፣ ማለት እዛ ሀገር ላይ የመኖሪያ ፍቃድ ማተው አንድ ቦታ ታፍነው ምናምን በጣም ብዙ አይነት ነገሮች አሉ። እና ይሄ ነገር አንተ ደግሞ እዛ ድረስ ሄደህ በአካል በደንብ ስለምታውቀው እስቲ ይሄን ነገር ንገረን፣ ምን ይመስላል?
አዎ፣ በነገራችን ላይ እኔም ልክ እዚህ ሆኖ እንደሚያስቡት ነበር የማስበው። ግን እግዚአብሔር ይመስገን እህት አለችኝ፣ የመጀመሪያ ልጅ ናት ከኛ ቤት። እሷም አረብ ሀገር ተሰዳ ብዙ ነገር በእሷ ተምሬያለሁ። በዚህ አጋጣሚ ለማዳም ቅመሞች ውበት በጣም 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 ትልቅ ክብር አለኝ ለእነሱ። እግዚአብሔርን ከነሱ አልፈው ለቤተሰቦቻቸው፣ ለሀገሮቻቸው which is like አንዳንዱ ታሞ እርዳታ ሲጠይቅ ሮጦ የሚደርሱት የማዳም ቅመሞች ናቸው።
በሚገባ።
ገብቶሃል። ምንም ሰሰትን በቃ አይ ምናምን ሳይሉ አውጥቶ በቃ ያላቸውን የሚለግሱ እነሱ ናቸው። ለእነሱ ክብር ይገባል ነው። እንደምታዩት አይደለም። ቤተሰብ ቢልክም እዚህ ተበድሮ ምን ምንም ቢል እዛ ስትሆን ደግሞ ያለውን ስቃይ አትረዳም። Of course በትክክል ለሰሩ ሰዎች ራሳቸውንም ለውጠው ቤተሰቦቻቸውንም ለወገን ለሀገር ይበቃሉ።
በሚገባ።
አንዳንዱ ግን አንዳንድ እህቶቼ የማዳም ቅመሞች ውጪ ወጥቶ የሚሰሩትን ሰዎች እያዩ በቃ እነሱን follow up እያደረጉ እየወጡ እየጠፉ በጣም የሚጎዱ እህቶች አሉ እዛ ማለት ነው። Which ሲያሳዝናሉ፣ አወዳደቃቸው የማያምር የሚያሳዝኑ እህቶቼ ማለት ነው። ለእነሱ ምንድነው ውጭ የምታየው ነገር ሁሉ እንትን አይደለም፣ ገብቷል።
Like ሁሉም ይሳካል
አይደለም፣ ይለያያል። ለምሳሌ እኔም አንተም እኮ የተለያየ እድል ነው ያለን።
እውነት ነው።
ካስታወስክ ለአንተ የተጻፈውን እንጀራ ማንም አይበላብህ ይሻግታል እንጂ።
እውነት ነው።
So ለእናንተ የምመክረው ምክር ቢኖር ለማዳም ቅመሞች፣ ለእህቶቼ፣ ለራሴ እህቶቼ ናችሁ እና ያያችሁት ሁሉ እውነት አይደለም። ገብቷል።
እውነት ነው።
ጥንቃቄ ያስፈልጋል። እንዳትሸወዱ። እናንተ ማለት በጣም ጠንካራዎች ናችሁ። እናንተ ለብዙ ሰው ተምሳሌት የምትሆኑ ሰዎች ናችሁ። እና ለእነሱ አሁንም በድጋሚ ክብር ይገባኛል ለማዳም ቅመሞች።
በጣም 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 በጣም። እኔ ለምሳሌ እኔ ራሴ በዩቱብ በጣም ነው support የሚያደርጉኝ ምናምን፣ አይዞ ምናምን፣ like በቃ እንደ ወንድማቸው።
የሚገርም እኮ፣ ይቅርታ ስላቋረጥኩ።
ችግር የለም።
ወጥተህ social media ላይ subscribe አድርጉኝ እኮ ስትል ፈጥኖ የሚያደርጉት ለምንም እንትን ናቸው፣ ገብቶሃል?
የሚያደርጉት እነሱ ናቸው።
Like ፈጥኖ ደራሽ ናቸው።
በጣም
ታዲያ ለእነዚህ አባቴ
በእውነት ክብር ይገባል።
ጥያቄ ነው።
ክብር አክብረናል። ትለያላችሁ እናንተ። ወደ ሚዲያው ማለትም ወደ ቲክቶክ already አሁን ወደ 500,000 ገደማ፣ 400 ምናምን ሺህ ተከታዮች አሉ እና ማለት ማቲ የሚባለው like አሁን አይደለም፣ አሁን የመጣ አይደለም። አሁን 500,000 ቢሆን ግን ከድሮ ማለት ቲክቶክ የከፈተ ሰው በሙሉ ይሄን ፊት በእርግጠኝነት ያውቀዋል። I think እንደውም በ game የመጀመሪያውና ፈርቀዳጅ ነው ተብሎ ይወራል። እኔም የማውቀው ያንን ነው። እና እንዴት ወደ ሚዲያ ውስጥ ልትገባ ቻልክ? ሚዲያ ምን ይመስላል?
አዎ፣ በነገራችን ላይ ይኸውልህ ቲክቶክ ስጀምር ያው ቲክቶክ ምንድነው አብዛኞቻችን የጀመርነው በኮሮና ሰዓት ነው። Okay፣ እና ያው ኮሮና ሰዓት ላይ ስራ የለም፣ አትሰራም፣ እዛው ቁጭ ነው የምትለው። ብዙ ፍራቻ አለ፣ ከተነካካ ትሞታለህ፣ የቫይረስ አለ ምናምን ይባላል። እና በዛ ሰዓት በቃ ትፈጥርና እስቲ ብለህ እየተከታተልክ እኔ ለምን አትልም ትላለህ። ያ ሰዓት ላይ አጋጣሚ እኔ ያው ጂም ውስጥ እየሰራሁ የነበረ ሰዓት ላይ ስራ የለኝም እና ግን ያው እኔ stand by ነኝ የትኛውንም ስራ ለመስራት። እዛ አቡዳቢ ውስጥ ጂምኔሽን የሚባል ጂም አለ፣ በጣም famous ነው። ሌላ ቦታም እንደዚሁ like Life Fitness የሚል አለ። እዛም ልክ እንደዚሁ ለ activity ነው እንደዚህ ይሰጡኛል። ከዛው ይህን ነገር በመሀል ስሰራ ስለ ቲክቶክ ብዙም እንትኑ የለኝም፣ ግን ከፈትኩት እንደማንኛውም ሰው በቃ የራሴን ነገር talent ኤን አውጣበታለሁ ብዬ ጀመርኩት። ስጀምር እዛ እንዳልኩ ጂምኔሽን activity ላይ group class ስሰጥ live እገባለሁ። እዛም Life Fitness ም እየገባው እዛም እገባለሁ። እዛው እቤት ደግሞ ስገባ ሰዎች appreciate ማድረግ ጀመሩ። ሳላውቀው ነው በአንዴ በሳምንት በ40,000 ሰው follow ያደረገኝ። የሚገርምህ በቀን ሶስት አራቴ እገባለሁ live፣ ማለት የተለያዩ ብሔር ብሔረሰቦችን እወዛወዛለሁ። እዚህም እንዳልኩ እሰራ ነበር፣ ዘመናዊና ባህላዊ እንትን አደርጋለሁ። So ይሄን ነገር ሰው የሚሰጥ like እንትን አለ፣ like እንደ gift አለ የሚሰጥ gift። ያኔ በሰዓቱ አላውቀውም gift ምን እንደሆነ። Appreciate ሲያደርጉ፣ wow ሲሉ፣ ሲያደንቁ የሚሰጥ comment በቃ ደስ ይላል። ከዛው like ሰው request አድርጎ accept ሳደርገው ያ ነገር game ነው። Game ኡን ከመጀመሪያ በፊት የሚገርም በተለያየ ጊዜ live እየገባው appreciate ሲያደርጉኝ ሲሰጡኝ የነበረው gift ነፍ ብር ሆኗል። የሚገርም አላቆም ግን እግዚአብሔር አዎ፣ እኔ አላቆም፣ እንዴት እንደሚገባ እንዴት እንደሚወጣ አላቆም።
አላቆም ማለት ነው።
Game ደረጃ አዎ senior ነኝ ብዬ የማስበው ምንድነው የምናገረው senior ነኝ ብዬ ለመጀመሪያ ጊዜ በሀገር ደረጃ ላይ ከሶማሌዎች ጋር ተጫውቼ የመጀመሪያው ዙር 2-0 አሸንፊያቸዋለሁ። ከዛ በኋላ የሆነ ሰዓት ቀጠሮ አድርገው እነሱን ሊይዟቸው ሁለተኛው 2-0 አሸንፉኝ እነሱ። የሚገርም ስንጫወት game ኡ በቃ ደስ የሚል motivation ነበረው ምናምን። ያው 2-0 እንዳሸነፍኳቸው ድጋሚ እነሱ 2-0 አሸነፉ። ደርቢዎች አቻ ሆነን ተለያያችሁ። በጣም እንዳልኩ ነው senior በዛቱ በጣም እስከ 5000 ሰው ነው ቁጭ ብሎ የሚያየው።
Wow.
እያለ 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 ከዛ የተለያዩ ሰዎች አሉ ብቻ ከሶማሌዎች ብቻ ሳይሆን ከተለያዩ ሰዎች ጋር game በመጫወት ሰዎችን treat በማድረግ like attract በማድረግ ይህንን game በደንብ አሳደግኩት። እና ግን በመሀል እየተጫወትኩም ምንድነው የማስበው? ሌላ የራሴን plan like ለምሳሌ ተንቀሳቃሽ የሆነ ነገር ላይ አድርጌ የራሴን product አምጥቼ እዚህ social media ላይ ለሰዎች እንትን እያደረግኩኝ እንደ ቢዝነስም ገብቷል። Social media እኔ ብዙ ጊዜ እላችኋለሁ ለሰዎች፣ ከቻለን መልካምን ነገር እናስተምርበት፣ ሰውን እንርዳ፣ ገብቷል። ወይም ደግሞ ስራችንን ቢዝነሳችን ልክ አሁን digital market እንደምንጠቀምበት እንደነሱ አይነት ነገር እንስራ እያልኩ ለብዙ ሰዎች ነበር እንትን የምደረግ። Social media ላይ ሁሉም ሰው አይወድም፣ ሁሉም ሰው አይጠላም።
እውነት ነው።
ጣታችን እኩል አይደለም። ገብቷል። ያው ለምሳሌ አንተ አይቶ ለምን ወፈርክ ብሎ የሚናደድብህ ሰው አለ። ለምን ጠቆርክ፣ ለምን ቀላ፣ የራሱ አመለካከት ነው። በገባው በወጣው ቁጥር live stream ላይ በጣም negative comment አለ። የሚገርም እነዛ negative comment ኦች ነው እኔ ብድግ ያደረጉ። እግዚአብሔርን አንድ ቀንም ቢሆን ቦታ ሰጥቼው አላውቅም። Even ደስ እንዲል አነብልሃለሁ። የፈለግከውን ስደበኝ አሻሽልልሃለሁ። ስድብን በደንብ አሻሽለና ተመችቶኛል። አንዳንዴ ሳላነበውም ዝም እላለሁ እንዲናደድ እንዳየው ነው ብዙ ነገር የሚጽፈው ምናምን። በነገራችን ላይ ይህንን ስልክ አብዛኛው comment የሚጽፍልህ ሰው የሚያውቅ ሰው ነው። የማያውቅ አያውቅም፣
አይጽፍም።
ግን የሚያውቅ ሰው ለውጥን ሲያይ ቅናት ይጀምራል፣ መናደድ። ምናልባት እሱ ያንን ቦታ ፈልጎ አላገኘውም። ቅድም ነገር ያለው የኔ ጌታ ለኔ ከተባለ ለኔ እንጂ ለአንተ አይደለም። ለአንተ ከተባለ ለአንተ ነው። ያንተ እንጀራ ይሻግታል እንጂ ማንም አይበላብህ። አንዳንዴ እኔ እውነት እቀናለሁ ሌሎች ዜጎች ላይ፣ ምንም ይኑር ምንም ዞሮ አያይም። የኛ ጋር ስንመጣ ግን ከጠዋት እስከ ማታ follow up የሚያደርግ አንተ ምን በላ፣ ምን ጠጣ፣ የት ሄደ፣ ምን አደረገ፣ ገብቷል። እኛ ጋር ከፍ ከማድረግ ይልቅ ዝቅ የምናደርገው እንትኖች አሉ። አንከባበርም። በነገራችን ላይ አንተ ቢኖርክ ነገ ለእኔ ልትጠቅመኝ ትችላለህ። ገብቷል። ግን አንተም የለም እኔም የለኝም። ምንድን ነው ለምን እቀናለሁ? በማይመለከተኝ ስለ አንተ ህይወት፣ ስለ አንተ ኑሮ እግዚአብሔር ስለፈቀደልኝ እንጂ እኔ ስለሮጥኩ አይደለም እላለሁ ብዙ ጊዜ። የሚገርም በጣም የምወደው አንድ አባባል አለ። ሰው የፈለገ ያህል ቢመቃኝብህ የቤቱን በር እንጂ የፈጣሪን በር ሊዘጋብህ አይችልም። ይህን አባባል በጣም ነው የምወደው።
Wow፣ የሚገርም ነው። የራሱን በር እንጂ ሊዘጋ የሚችለው እውነት ነው።
ነግሬሃለሁ እኮ ካልተፈቀደ ምንም አይሆንም። እና አንዳንድ ሰዎች ዝም ብሎ በማያገባቸው እየገቡ የሰውን ህይወት ለመበጥበጥ ገብተዋል። በማይመለከታቸው እየመጡ እንቅፋት ይሆናል። በነገራችን ላይ እንቅፋት ራሱ እኮ ቆንጆ ነው። እንቅፋት ሲያደናቅፍ ወደፊት እንጂ የሚያምደረድር ወደኋላ አይደለም የሚጥልህ። ገብቶሃል አይደል? ብዙ አባባሎች አሉ፣ ብቻ motivate የሚያደርጉ አሉ
ያው ተመቸኝ ሰው በቃ የራሱ የሚኖርበትን ቤት የፈጣሪን በር በፍጹም።
አይደል? ሊዘጋ ይችላል፣ ግን አባቴ።
በዚሁ አጋጣሚ አንድ ጥያቄ ልጠይቅህ። እንግዲህ ላለፉት 15 ዓመታት በስደት ላይ ስትኖር ባላደረግኩት ብለህ ተጸጽተህ ታውቃለህ?
እንዲህ ባላደረግኩት ብዬ ምናልባት እንደነገርኩ fresh ስለሆንኩኝ ባልመጣው ብያለሁ ዱባይ። ባላደረግኩት ልል የምችል ያለው ግን ተገልብጦ እንኳንም መጣው ብዬዋለሁ።
እንደውም አሁን ሰሞኑን አንዳንድ እሰማለሁ ስለአንተና አሁን interview ከማድረጌ በፊት ስለአንተ እያጠናው ነበርና ብዙ አርቲስቶች ዱባይን ልክ ሲረግጡ መጀመሪያ የሚፈልጉት ቁጥር ያንተን ነው። ለምንድን ነው?
ያው በነገራችን ላይ እንዳየኸው ነው social media ላይ የትኛውም ክለብ ሲመጡ አርቲስቶች welcome promotion እሰራለሁ። ያው communicate አለኝ ማለት ነው። እና ምንድነው እዛ ካለው ምናልባት የሚፈልጉት አንዳንድ information ከኔ ይጠይቃሉ። ገብቶሃል? Like guide እንዲደረጉ የት ብንሄድ advice እንዳደረጋቸው ከኔ ጋርም ተገናኝተው chill ያደርጋሉ ምናምን። ያው ነው አለ አይደል? አንተ ቀድመህ ከተገኘ እዛ ቦታ ላይ guide እንድታረጋቸው እና ደግሞ ሁለተኛ እዚህ ስንኖር፣ ኢትዮጵያ ስኖር ከተለያዩ አርቲስቶች ጋር ሰርቻለሁ። ከዘፋኝም ሆነ ከ actor ኦች ጋር፣ ከተለያዩ የፊልም ባለሙያዎች ጋር ሰርቻለሁ። ለዛም ነው እኔን ማግኘት የሚፈልጉት።
Wow፣ በጣም ደስ ይላል። ከ One Love Entertainment እንዲሁም ደግሞ ከሚዲያው ባለፈ የምትሰራው ስራ አለ?
አዎ፣ ብዙ ነው አልኩህ እኮ ቅድም ስራዎቼ። እኔ አሁን ለምሳሌ እዛ ኦፕሽኖች አሉ፣ ጨረታ የምትጫረትበት መኪና።
እዛ ሄድኩኝ፣ እየሄድኩኝ እዛው በቀጥታ ኦፕሽኖች፣ የተለያዩ ኦፕሽኖች አሉ። እዛ እየሄድክ check ታደርጋለህ። የአሜሪካን እዛው GCC የሚባል የ UAE ማለት ነው፣ ለ UAE ተብሎ የሚሰሩ መኪኖችን፣ ብዙ የተለያዩ መኪኖችን ጨረታ ጫረትና ሳሸንፍ፣ ያው ስታሸንፍ ትወጣለህ። ባሸነፍከው ልክ ደግሞ ማለት ነው ያንን ክፍያ ከፍለህ እዛው rotate ማድረግ ትችላለህ። እንደዚህ አይነት ቢዝነሶችን እሰራለሁ። መኪና እየገዛው እሸጣለሁ። Even እዛ auction ብቻ ሳይሆን እዛ ዱቡዚት የሚል app አለ። Like የእንትን ነው የመኪና መሸጫ፣ የተለያዩ የትኛውም የቤት ምናምን ሰላም check አደርጋለሁ። ፌስቡክ ላይም እንደዚህ ማለት like የማተርፍበትን ነገሮችን እየገዛው እንትን እላለሁ ማለት እሸጣለሁ።
ስለዚህ already business man
ገብቻ አዎ፣ እንዴ ቆየሁ እኔ እሱን ነገር even ሳልሄድም አለሁበት። የሚገርም እንዴ አባቴ።
እዚህ ራሱ ማለት በጣም አሪፍ።
ስራ ላይ ወደኋላ አልልም፣ እሰራለሁ።
በጣም አሪፍ።
አንዳንድ ሰዎች ስም ይሰጡኛል። ሲሰጡኝ let them ነው የምላቸው። ፈረንጅ ከነሱ ብዙ የምንማራቸው ነገሮች አሉ። Just mind your business ይላል አይደለ? የራስን እንትን መናገርን ከፈለጉ፣ መናገር ከፈለጉ let them do፣ በቃ እንደፈለጉ ይበሉኝ።
የፈለጉ።
ገብቶሃል? አዎ። እሱ እኮ እንዲህ ነው ምናምን። በነገራችን ላይ ታውቀዋለህ፣ የምታውቁትን አባባል ሊሆን ይችላል። አንድ ጣት ስትጠቁም ሌላ ወደ ራስ ነው ምናምን። ሰዎች ገብቷል። ጃጅ ስታደርግ አትፍረድ፣ ይፈረዳል። ትፈርዳለህ፣ ግን ይፈረድብሃል። አንዳንድ የሙስሊም አባቶች ራሱ የሚያስተምሩት በጣም እኔ ማረሰው በህይወቴ እሱም አለ። በአባባል ልገል ነው ዛሬ። የሰው ሀቅ ከሌለብህ ደረትህን ነፍተህ ትሄዳለህ። የሰው እንባ ከሌለብህ እንቅልፍን በቃ ምናልባት አባባሉን እንትን ልለው እችላለሁ። እንቅልፍን እግርን ሰቅለህ ትተኛለህ ብሏል። ምን ያህል ነፃነትን አስቧል። የሰው ሀቅ ከሌለብህ ምንም ነገር አያስጨንቅም። የሰው እንባ ከሌለብህ ልክ እንደዛው በቃ ተመስገን ብለህ ትተኛለህ። ገብቶሃል አይደል? So በእንደነዚህ አይነት ነገር ስለማመን እኔ የራሴን እንጂ የሰውን አይቼም አላውቅም። Serious እንደዚህ አሁን like social media ላይ እንደወደድ እንዳልወደድ ሳይሆን ይሄ ራሴ ነኝ፣ ማንነቴ personality ነው። የሚገርም እኔ የማስታውሰው አለኝ በጣም ማለት ጓደኞቼ ቀድሞ የሄዱ ሰዎች እዛ ዱባይ ላይ like እዚህ አሪፍ ቦታ ነበር ምናምን፣ እነሱ እኮ በምንም በሀብትም ይሁን ቀድሞ በመሄድ ምናምን እንትን ብለውኛል።
ቀድሞ።
አዎ። እና እየተለወጥኩ በመጣው ቁጥር እነሱ ጋር የሚሰሙስ like እንትን እንዳልኩ ነው፣ ቅድም ያለው ነገር ነው የመቅናት፣ ለምን እሱ ማን ነው፣ ምንድን ነው፣ ስለሱ ለምን ይወራል፣ ገብቷል። እንደዚህ አይነት አመለካከት ነበራቸው። Any time ላይ ብቻ ከኔ ጋር የሆነ መጣላት የሚፈልጉበት ሰዓት ነበር። አንድ ጓደኛ የሚገርምህ ይሄንን ሁሌም ባወራ ደስ ይለኛል። ነግሬሃለሁ፣ በሀብት አንገናኛም፣ የትና የት ርቆኝ ሄዷል። መኪና ቀይሮ ራንጅ ሮቨር ይገዛል። ከጓደኞቹ ጋር ሆኖ ምናምን ነገር እየሄዱ ሄጄ ነው ጨብጨው፣ ጥሩ አመለካከት እንደሌለው አውቃለሁ፣ ግን ጨብጨው wow በጣም ነው የሚያምርብህ፣ keep it up ጎበዝ ምናምን ብዬ ሲሄደው ምናልባት አጠገቡ ያሉት ሰዎች አናገሩት። ከሄደ በኋላ ደውሎልኝም አያውቅም። ደውሎ ማቲ ምን አይነት አመለካከት ግን እንዳለኝ ታውቃለህ አንተ አለ። አውቃለሁ ባትነግረኝም ግን አልኩት። እኔ ብዙ ጊዜ የራሴን አመለካከት ነው የሚሄደው። Positive vibe ነው ያለኝ። ገብቷል። የማየውን ነገር አደንቃለሁ። ምናልባት እድል ከሰጠኝ እኮ ጥፋተኛ የሆነ መስለህ ከታየኝ እድል ከሰጠኝ ነው ላይመለከተኝ፣ አይ ነገር እኮ አይጠቅምም ወይም ደግሞ ይሄ ነገር ጥፋት ነው ብዬ አልፋሃለሁ፣ አልሟገትህም። ገብቷል። አውቃለሁ ጥላቻ እንዳለ ግን ለእኔ ምንም አይደለም። ግን ያየሁትን ነገር የሚያምርብህን ነገር ያምራል፣ ጥሩ ነው፣ አሳድገው፣ appreciate አድርጌው ነው የሄድኩት። ለውጥን ስላየው ነው ተለውጣል ያልኩት።
በጣም ደስ ይላል።
ገብቷል እንጂ እሱ እንደሚለው ያን አይነት ጥላቻ ማራመድ አቅቶኝ አይደለም።
ልክ ነህ።
ገብቷል። ይጠላኛል እጠላዋለሁ ነው። ጥላኝ መብት ነው። አንተ እኮ ስትጠላኝ ራስንም እየጠላ ነው። ገብቷል። ሲጀመር ራስን ከጠላ በኋላ ነው ሰውን የምጠላው። ተስፋ ቆርጠሃል። ገብቷል። ለዛ ሰው የምትነግረው ነገር ምናምን አንተ ጋር የሌለው ነገር ላይ እዛ ጋር ታያለህ። ቅናት ይመጣል። በነገራችን ላይ አለክ እኮ ግን አጠቃቀሙን አላወቅም። የሰው ነው የሚያምርክ። ገብቷል። ያለን እስቲ ይባርክልህ እግዚአብሔር አለኝ ብለህ በ confidence እንደ እኔ እኮ ከኔ በታች ስንት አለ። የበላይን ብቻ አይደለም ማየት አለብኝ የበታችውን። ይህን ነው የምልህ የእኔ ጌታ።
Wow፣ በጣም የሚገርም ቆይታ ነው እያደረግን ያለ ነው። ማቲሻ፣ እስከዚህ ሰዓት አብረኸኝ ስለቆየህ ከልብ እያመሰገንኩ በመጨረሻ ማለት ማስተላለፍ ማመስገን የምትፈልገው አካል ካለ እድሉን እሰጥሃለሁ።
Okay።
በመጀመሪያ ለእግዚአብሔር ክብር አቀርባለሁ። እግዚአብሔር ይመስገን ለዚህ ላደረሰኝ። Wishing አደርጋለሁ፣ like እመኝ ነበር እንደዚህ አይነት ቦታ ላይ ቁጭ ብዬ interview ተደርጌ ያለኝን የራሴን የግሌን እንዳስተላለፍ። ሁለተኛ ከጎን የሆነው እዚህ ደረጃ ላይ እንድደርስ፣ ገና ደርሻለሁ ስልክ ማብቂያው አይደለም፣ ብዙ ነገር ይጠብቅብኛል። ደግሞ እደርሳለሁ፣ ተስፋ አለኝ ከእግዚአብሔር ጋር። እኔ እግዚአብሔርን እንጂ መቼም ተስፋ አልቆርጥም። Talent ኖሯቸው talent ኣቸውን ሳያሳዩ ብዙ opportunity የመጡላቸው እድላቸውን ሳይጠቀሙ ያሉ ሰዎችን motivate ማድረግ እፈልጋለሁ። ምንም ነገር ላይ shame እንዳይዛችሁ ወዳጆች፣ ሴትም ሆነ ወንድ በራሳችሁ ተማመኑ። ለሚሰጣችሁ like feedback፣ comment ምናምን ምንም እንዳትሰጡ፣ ራሳችሁን ብቻ አዳምጡ። ገብቷል? ራስን ስታዳምጥ ነው እንደነገርኩ፣ ራስን ስታከብር ሰውም ያከብርሃል። እና ለእህት ወንድሞች የምመክራችሁ ምክር፣ በዚህ በመጨረሻ ሰዓት የማስተላልፍላችሁ ነገር፣ ባላችሁ ነገር confidence ይኑራችሁ። ለየትኛውም እንዳትጨነቁ። በቃ ለመሰለ አለዛ ከተጨነቅ ሰው ምን ይለኛል ካል ወደኋላ ነው፣ ገብቷል። ወደፊት የምትለው ነገር የለም። ለሰው አይደለም የምትኖረው፣ ለራስ ነው። ራስን ሆነና confidence ይኖራል። ነገር ያለው ነው። Social media ላይ መስሚያዬ ጥጥ ነው። አልሰማም፣ እንደፈለግክ በለኝ። ምንም ነገር ካመንኩበት አደርገዋለሁ። መብት ነው የመቀበል ያለመቀበል። እህት ወንድሞቼ ባላችሁ ነገር ኩሩ፣ confidence ይኖራችሁ፣ ወደ ኋላ እንዳትሉ። ወደ ኋላ የለም ወደ ኋላ ተብሎ ወደፊት።
ወደፊት ነው ጉዞ። እንግዲህ መድኃኒት ቲዩብም ወደፊት ይገሰግሰዋል። በዚሁ አጋጣሚ ውድና የተከበራችሁ ቤተሰቦቻችን ማቲ One Love Entertainment YouTube channel ከፍቷል። ሁላችሁም እየገባችሁ subscribe በማድረግ ቤተሰብ ሁኑ። አብረን እንሰፋለን፣ እናድጋለን። በጣም አስገራሚ አስገራሚ የሆኑ ስራዎችን፣ የሚያስደንቁ ሀሳቦችን ይዞ ማቲ One Love Entertainment እስከዛሬ በቲክቶክ እንዲሁም በተለያዩ platform ኦች እንዲሁም በአካል ሲያዝናናችሁ የነበራችሁ በሙሉ አሁን በ YouTube channel በሚገርም አቀራረብ እየገሰገሰ እየመጣ ነው። ሁላችሁም comment ላይ እና description ላይ ያለውን ማቲ One Love Entertainment ን YouTube channel subscribe በማድረግ ቤተሰብ ይሁኑ። ሁላችሁም እስከዚህ ሰዓት አብራችሁን ስለቆያችሁ ከልብ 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 እናመሰግናለን። ጋቢሾ ፕሮግራማችን ይህንን ይመስል ነበረ። በቀጣይ አሪፍና አጓጊ ቆንጆ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልን። ይመቻችሁ።